ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችንን እነሆ ጀምረናል። በዛሬው ዕለት ስለተለያዩ ስፖርታዊ መረጃዎች የምናወጋ ይሆናል። ስለ ፍራንኪ ደዮንግ በባርሰሎና የቆየበት ምክንያት፣ እንዲሁም ደግሞ ጆሊ ቤሊንግሃም የሚሸጥበት ዋጋ በቦሩሲያ ዶርትመንድ ስለመገለጹ፣ ስለ ፈረንሳይ ብሔራዊ ቡድን ክርስቲያኖ ሮናልዶ ከወደ ጣሊያን ስለቀረበለት አዲስ የዝውውር ዜና፣ እንዲሁም ደግሞ በቅርቡ እኛም አቅርበነው ነበር፣ ሊዮኔል ሜሲ ባርሰሎና ሳለ አንድ የፈረመው ኮንትራት ነበር፣ እጅግ በጣም አስገራሚ ኮንትራት። ያንን ያወጣውን ኤልሞንዶ ባርሴሎና ሊከስ መሆኑ ተሰምቷል። ስለዛም አብረን የምናወጋ ይሆናል። ውድ ተከታታዮቻችን፣ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንጠይቃለን። እንዲሁም ሁላችሁም ይህንን post like በማድረግ በመጀመር እንድታበረታቱ እንጠይቃለን። Share ም አድርጉልን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። በተዘጋው የክረምት የዝውውር መስኮት በስፋት ሲሰሙ ከነበሩ ስሞች መካከል አንደኛው ሁላችሁም እንደምታስታውሱት የፍራንኪ ደዮንግ ጉዳይ ነው። ይህ ሆላንዳዊ አማካኝ በተለይ ደግሞ በማንቸስተር ዩናይትድ በስፋት ሲፈልግ እንደነበረ ሁላችንም እናስታውሳለን። እስከ መጨረሻው የዝውውር መስኮቱ መዘጋት ቀናት፣ ሰዓታት ጊዜ ማንቸስተር ዩናይትድ ተጫዋቹን ለማዘዋወር ሲጥር እንደነበር ሁላችንም እናስታውሳለን። ሆኖም ግን በስተመጨረሻ ያ fail በማድረጉ ምክንያት ዩናይትድ አይኑን ወደ ካዜሚሮ አዘዋውሮ ከሪያል ማድሪድ ብራዚላዊውን destroyer አማካኝ ማስፈረሙን ሁላችንም እናስታውሳለን። ኤሪክ ቴንሃግ እንግዲህ ወደ ማንቸስተር ዩናይትድ ከመጡ በኋላ specially ከሳቸው ያጨዋወት ስልት ጋር ይሄዳሉ ተብለው የሚታሰቡ ተጫዋቾችን focus አድርገው ለማዘዋወር እንደሞከሩ ሁላችንም እናውቃለን። በተለይ ደግሞ በአያክስ አምስተርዳም ያሰለጠኗቸው ወይም ደግሞ ከዛ በፊት experience ያላቸው፣ ለምሳሌ እንደ ፍራንኪ ደዮንግ አይነት በአያክስ አምስተርዳም አሰልጥኗቸው ግን ደግሞ ከዛ በኋላ በሌላ ክለብ እየተጫወቱ ያሉ ተጫዋቾች ላይ focus እንዳደረጉ ሁላችንም እናውቃለን። ለምሳሌ ሊሳንድሮ ማርቲኔዝ እንዲሁም ደግሞ አንቶኒን ማንሳት ይቻላል። ክሪስቲያን ኤሪክሰንም ቢሆን እንደምታውቁት አንድ ጊዜ faint በልቶ ነበር። በዛ ጨዋታ ላይ ደግሞ ትልቅ ሕመም አጋጥሞት እንደነበር ሁላችንም እናስታውሳለን። ከዛ ጨዋታ በኋላ ለሀገሩ ዴንማርክ ሲጫወት ማለት ነው ለልምምድ ወደ አያክስ አምስተርዳም ነበር ያመራው። በዛም ደግሞ ከኤሪክ ቴንሃግ ጋር ለትንሽ ወራትም ቢሆን አብሮ training መስራት ችሎ ነበር። በዛም ምክንያት ያውቃቸዋል ኤሪክ ቴንሃግን ኤሪክሰንም ቢሆን። So በአብዛኛው የሚያውቋቸውን ተጫዋቾች ነው ቴንሃግ የሚያዘዋውሩት። ፍራንኪ ደዮንግ ደግሞ ለአንድ አመት ተኩል ያህል አብሯቸው እንደሰራ የሚታወስ ነው። በተለይ በአያክስ አምስተርዳም ጥሩ የሚባል ጊዜን አሳልፎ ነበር። ሆኖም 2019 ላይ ወደ ባርሰሎና መዘዋወሩ ይታወሳል። ባርሰሎና በተለይ ደግሞ በዛ ጊዜ ኔይማርን ከሸጠ በኋላ ብዙ ዝውውሮችን አድርጓል። እነ ኩቲንሆን፣ ዴምቤሌንም ጭምር ከ100 ሚሊዮን ዩሮዎች በላይ አውጥቶ ነበር ባርሳ ያዘዋወረው። እርግጥ disaster ነው ሆኖ ለባርሴሎና በተለይ financially ስንመለከተው ማለት ነው። So በዚህ የዝውውር መስኮት ማንቸስተር ዩናይትድ በስፋት ፍራንኪ ደዮንግን ለማዘዋወር ሲሰራ እንደነበር ሁሉም የሚያውቀው ነው። ባርሰሎና እንግዲህ ለቅድመ ውድድር ዝግጅት ወደ አሜሪካ ነበር ወደ ሚያሚ ያቀናው። ወደ ሚያሚ ከማቅናቱ በፊትም የማንቸስተር ዩናይትድ የበላይ አመራሮች ጭምር ባርሰሎና ከተማ ድረስ በመሄድ ከነ ሁዋን ላፖርታ ጋር ጭምር በፍራንኪ ደዮንግ ዝውውር ጉዳይ መነጋገራቸው የሚታወስ ነው። ባርሰሎና በነበረበት ከፍተኛ የ financial crisis ምክንያት ፍራንኪ ደዮንግን የመሸጥ ፍላጎት እንደነበረው ሁላችንም እናስታውሳለን። ሆኖም ግን ተጫዋቹ በባርሰሎና የመቆየት ፍላጎቱ ከፍተኛ በመሆኑ ወደ ባርሰሎና እንደቆየ ግልጽ ነው። ፍራንኪ ደዮንግ ከሰሞኑ ከሚረር ጋር ያደረገው ቆይታም ይህንኑ ነው የሚያሳየው። እኔ ሁልጊዜም ቢሆን በባርሰሎና መቆየትን ነበር የምፈልገው ሲል ነው የ25 ዓመቱ ሆላንዳዊ አማካኝ የተናገረው፣ ወደ ማንቸስተር ዩናይትድ ያልሄደበትን ምክንያት ሲናገር ማለት ነው። ዩናይትድ እንግዲህ እስከ 65 ሚሊዮን ፓውንድ ድረስ ለዝውውሩ አቅርቦ እንደነበር የሚታወስ ነው። ሆኖም ግን ተጫዋቹ በባርሰሎና የመቆየት ፍላጎት ስላለው ባርሳ መቆየቱን ተናግሯል። ባርሰሎና በዘንድሮ season አስደናቂ የሆነ ጊዜን እያሳለፈ እንደሚገኝ የሚታወቅ ነው። በሻምፒየንስ ሊግ በባየር ሚዩኒክ አንድ ጨዋታ ተሸንፏል። ቪክቶሪያ ፕሌዘንን ደግሞ አሸንፏል። 3 ነጥብ አለው በሻምፒየንስ ሊግ። በላሊጋ ደግሞ የመጀመሪያውን ጨዋታ ከራዮ ቫይካኖ ጋር የነበረውን ጨዋታ አቻ ከመውጣቱ ውጪ በተከታታይ ጨዋታዎችን ማሸነፍ ችሏል ባርሰሎና እንደሚታወቀው። ሆኖም ግን ፍራንኪ ደ ዮንግ በቋሚነት እየተሰለፈ እንዳልሆነ ግን ሁላችንም እየተመለከትን ነው። ምክንያቱም ዣቪ እየተጠቀመ የሚገኘው በተለይ ደግሞ የላማሲያ ውጤቶች የሆኑትን እጅግ በጣም አስደናቂ ተጫዋቾች ናቸው። ፔድሪና ጋቢን ነው midfield ላይ እየተጠቀመ የሚገኘው። በዚህ ምክንያት ፍራንኪ ደ ዮንግ bench ሆኖ ነው እየተጫወተ የሚገኘው ወሳኝ በሆኑ ጨዋታዎችም ጭምር። ለምሳሌ ከባየር ሚዩኒክ ጋር በነበረውም ጨዋታ ተቀይሮ እንደገባ ሁላችንም እናስታውሳለን። ሌሎች game ኦች ላይም አነስ አነስ ያሉ ጨዋታዎች ላይ ካልሆነ በስተቀር ዣቪ ተጫዋቹን እየተጠቀመበት አይደለም። ሆኖም ግን ይህንንም ቢሆን መርጦ በባርሰሎና በቋሚነት ለመሰለፍ መሞከርን መርጦ ነው ወደ ማንቸስተር ዩናይትድ የመዘዋወር ነገር decline ያደረገው። ይህንንም ደግሞ ራሱ ተናግሯል ማለት ነው። ጁዲ ቤሊንግሃም በርካታ በተለይ ደግሞ የእንግሊዝ ክለቦች አይናቸውን የጣሉበት ተጫዋች ነው። ይህ የ19 ዓመት አማካኝ በበርካታ ክለቦች የሚፈልግ ተጫዋች እንደሆነ ይታወቃል። ተጫዋቹ በተለይ ደግሞ ወደ ቦሩሲያ ዶርትመንድ ካቀና በኋላ ችሎታውን እጅግ በጣም ያሳደገ ተጫዋች ነው። በዘንድሮ season ም ለቦሩሲያ ዶርትመንድ አስደናቂ የሆነ ጊዜን እያሳለፈ ነው የሚገኘው። በሻምፒየንስ ሊግ ጨዋታም በተለይ ደግሞ ከማንቸስተር ሲቲ ጋር በነበረ ጨዋታ ብቸኛዋን ግብ ማስቆጠሩን እናስታውሳለን። በቴስታ ጎል ማለት ነው። በዛ ጨዋታ ላይ ማንቸስተር ሲቲ 2-1 በሆነ ውጤት ቢያሸንፍም ቦሩሲያ ዶርትመንድ እስከ መጨረሻው ሰዓት ድረስ ተናንቆት እንደነበረ ሁላችንም የምናስታውሰው ነው። በተጨማሪም ደግሞ በቡንደስሊጋም ቢሆን ጁዲ ቤሊንግሃም በዘንድሮ season አስደናቂ ጊዜን እያሳለፈ ነው የሚገኘው። በዚህም ምክንያት ደግሞ በበርካታ በተለይ የእንግሊዝ ክለቦች አይን ውስጥ መግባቱ የሚታወቅ ነው። ዋነኛ የተጫዋቹ ፈላጊዎች የሆኑት ደግሞ ማንቸስተር ዩናይትድ እና ሊቨርፑል እንደሆኑ ይታወቃል። ማንቸስተር ዩናይትድ ከ2 ዓመት በፊት ሊያዘዋውረው እጅጉን ተቃርቦ እንደነበር ብራያን ሮብሰን ከሰሞኑ መናገሩ ሁላችሁም ታስታውሳላችሁ። እኛም ዘግበነው ነበር። በተለይ ደግሞ ብራያን ሮብሰን ከኤሪክ ካንቶና እንዲሁም ደግሞ ከሰር አሌክስ ፈርጉሰን ጋር በጋራ በመሆን ተጫዋቹን ካሪንግተን ወይም ደግሞ የማንቸስተር ዩናይትድ የልምምድ መስሪያ ማዕከል ድረስ ከነ ወላጆቹ በማምጣት በማነጋገር convinced አድርገውት እንደነበረ፣ ሊያዘዋውሩትም ከጫፍ ደርሰው እንደነበረ መናገሩ ይታወሳል። ያኔ እንግዲህ ወደ ቦሩሲያ ዶርትመንድ አላቀናም ነበር። በርሚንግሃም ሲቲ ነበር የሚጫወተው። በአሁኑ ሰዓት ግን ተጫዋቹ ማዘዋወር እጅግ በጣም ከፍተኛ የሆነ cost የሚያስከፍል ነው። ምክንያቱም ደግሞ ተጫዋቹ በበርካታ ክለቦች የሚፈለግ በመሆኑ ማለት ነው። ሊቨርፑልም የተጫዋቹ ፈላጊ እንደሆነ አትሌቲክ specially መዘገቡ የሚታወስ ነው። ተጫዋቹ እንግዲህ የሚሸጥበትን ዋጋ ቦሩሲያ ዶርትመንድ ይፋ አድርጓል ተብሏል። ቦሩሲያ ዶርትመንድ ለተጫዋቹ የተመነው ዋጋ ደግሞ 130 ሚሊዮን ፓውንድ እንደሆነ የታወቀው። ይህም ደግሞ እንግዲህ በዘንድሮ ጊዜ እንደምታውቁት የተጫዋቾች valuation እጅግ በጣም ከፍተኛ ነው። አነስ ያሉ ተጫዋቾች እንኳን የሚዘዋወሩበት ገንዘብ እጅግ በጣም አስደናቂ ነው። ለምሳሌ እነ ዌስሊ ፎፎና እንኳን ወደ ቼልሲ ከ70 ሚሊዮን ፓውንድ በላይ ወጥቶባቸው እንደተዘዋወሩ ይታወቃል። So የተጫዋቾች cost እጅጉን ጨምሯል። በተለይ ደግሞ የእንግሊዝ ክለቦች ከ sponsorship በተለይ ደግሞ ከ TV right የሚያገኙት ገንዘብ እጅጉን መጨመሩን ተከትሎ የእንግሊዝ ፕሪሚየር ሊግ ክለቦች invest የሚያደርጉት ገንዘብ ከፍተኛ እንደሆነ ይታወቃል። በክረምቱ የዝውውር መስኮት እንኳን በእንግሊዝ ፕሪሚየር ሊግ ታሪክ ሪከርድ የሆነ ሁሉም ክለቦች አጠቃላይ invest ያደረጉት 2 ቢሊዮን ፓውንድ እንደሆነ የሚታወስ ነው። በዚህም ምክንያት እንግዲህ የተጫዋቹ valuation ም ከፍተኛ ይመስላል። ቦሩሲያ ዶርትመንድ እንግዲህ 130 ሚሊዮን ፓውንድ ነው ለተጫዋቹ የለጠፈበት ብሏል። ማርካ ደግሞ ማድሪድ ዘመም ጋዜጣ እንደሆነ የሚታወቅ ነው። ያው ለሪያል ማድሪድ የሚያደላ አይነት ሚዲያ ነው ማርካ። ማርካ ቤሊንግሃምን በተመለከተ የዘገበው ነገር ደግሞ ቤሊንግሃም ወደ ሪያል ማድሪድ መሄድ ይፈልጋል ሲል ነው የዘገበው። ተጫዋቹ እንግዲህ በሪያል ማድሪድ እምብዛም የሚፈልግ አይነት ተጫዋች አይደለም። More ከሪያል ማድሪድ ይልቅ ማንቸስተር ዩናይትድ እና ሊቨርፑል ናቸው በስፋት የሚፈልጉት። በተለይ ደግሞ ተጫዋቹ እንግሊዛዊ መሆኑን ተከትሎ የእንግሊዝ ሚዲያዎችም እጅጉን ያው ስሙንም ከፍ እያደረጉት ነው የሚገኘው። የእንግሊዝ ተጫዋቾች ግን ያን ያህል የ consistency ችግር እንዳለባቸው ይታወቃል። ቤሊንግሃም ግን ገና 19 ዓመቱ ላይ ቢሆንም ብቃቱን እያሳደገ የሚሄድ ከሆነ ከዚህም በኋላ ትልቅ ታሪክ ሊሰራ የሚችል ተጫዋች እንደሆነ ይገመታል። ማርካ ግን ተጫዋቹ ወደ ሪያል ማድሪድ የመሄድ ፍላጎት እንዳለው ነው የዘገበው። ማድሪድ 130 ሚሊዮን ፓውንድ ድረስ ይከፍላል የሚለውን ግን የምንመለከት ይሆናል። ክርስቲያኖ ሮናልዶ ኤሪክ ቴንሃግ ወደ ኦልድትራፎርድ ከመጡበት ጊዜ ጀምሮ በማንቸስተር ዩናይትድ ያለው ቆይታ አነጋጋሪ የሆነ መምጣቱን ሁላችንም እናስታውሳለን። በክረምቱ የዝውውር መስኮት እንኳን ክርስቲያኖ በስፋት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል ሲነገር ነበር። እንደምታስታውሱት pre-season ጨዋታዎች ላይ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር አልነበረም። ዩናይትድ እንግዲህ ወደ ኤዥያ፣ ዩሮፕ እንዲሁም ኦስትሬሊያ ተጉዞ የቅድመ ውድድር ዝግጅት ጨዋታዎቹን አድርጎ ነበር። ሆኖም ግን ክርስቲያኖ ሮናልዶ አብሮ ከቡድኑ ጋር አልተጓዘም ነበር። በወቅቱ ኤሪክ ቴንሃግ በ family ጉዳዮች ምክንያት ክርስቲያኖ ከቡድኑ ጋር እንዳልተጓዘ ሲናገሩ ነበር። እንደምታስታውሱት ክርስቲያኖ አንድ ወንድ ልጁን አጥቶ ነበር ከመንታ ልጆቹ መካከል ባለፈው አመት ማለት ነው፣ በእኛ በኢትዮጵያ ባለፈው አመት ማለት ነው። በዚህ ምክንያት ከ family ጋር በተገናኘ ነው ሲሉ ነበር። ያ እንዳልሆነ ግን ከዛም በኋላ በነበሩት ጊዜያት ታይቷል። ማንቸስተር ዩናይትድ የመጨረሻውን የቅድመ ውድድር ዝግጅት ጨዋታ ያደረገው ከራዮ ቫይካኖ ጋር 1 አቻ በተለያየበት ጨዋታ ኦልድትራፎርድ ላይ ነበር። በዛ ጨዋታ ላይ ክርስቲያኖ ሮናልዶ በመጀመሪያው አጋማሽ ተሰልፎ መጫወት ችሎ ነበር። ሆኖም ግን ሲቀይሩት ኤሪክ ቴንሃግ ያሳየው reaction በዛ ወደ ቤቱ ጨዋታውን ጥሎ መሄዱ ብዙ አነጋግሮ እንደነበር እናስታውሳለን። ክርስቲያኖ በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግም እየተሰለፈ እንዳልሆነ ሁላችንም እናውቃለን። ከብሬንትፎርድ ጋር በተደረገው ጨዋታ ብቻ ነው ቋሚ 11 ውስጥ ገብቶ መጫወት የቻለው። ከዛ ውጭ ባሉት ጨዋታዎች ላይ ሮናልዶ ተቀይሮ እየገባ ነው የዩናይትድን ማሊያ ሲለብስ የነበረው። አንድ ግብ ብቻ ነው እስካሁንም ማስቆጠር የቻለው ሼሪፍ ትሪፖል ላይ በዩሮፓ ሊግ በነበረ ጨዋታ ማለት ነው። ክርስቲያኖ ሮናልዶ ከሰሞኑ ዴዝን ከተባለ ሚዲያ ጋር ቆይታ አድርጎ ነበር። ሮናልዶ አሁን ስላለበት ሁኔታ ብዙ ነገሮችን ተናግሯል። አሁን በጣም እጅግ በጣም ጥሩ mood ውስጥ እንደሚገኝ፣ በጥሩ መነሳሳት ላይ እንዳለ ተናግሯል። ሀገሬን በዓለም ዋንጫ እንዲሁም ደግሞ በአውሮፓ ዋንጫ ወክዬ መጫወት ፈልጋለሁ ሲል ነው የተናገረው ክርስቲያኖ ሮናልዶ። እንደሚታወቀው February ላይ 38 ዓመት ይሞላዋል። ሆኖም ግን ከአሁኑ ወይም ደግሞ ከካታሩ የዓለም ዋንጫ በተጨማሪ ሌላ አንድ የዓለም ዋንጫ የመጫወት ፍላጎት እንዳለው ተናግሯል። Which is almost 42 ዓመት ሲሞላው ማለት ነው። ያን ያህል የመጫወት dedication እንዳለው ነው እየተናገረው። እጅግ በጣም motivated ነኝ፣ የእኔ የእግር ኳስ ሕይወት ገና አላለቀም ሲል ነው ክርስቲያኖ ሮናልዶ ዴዝን ከተባለ ሚዲያ ጋር ባደረገው ቆይታ የተናገረው። ከዚህ ቆይታው በኋላ እንግዲህ የኡዲኒዜው ግብ ጠባቂ የሆነው ማርኮ ሲልቬስቲ ክርስቲያኖ ሮናልዶ ወደ ኡዲኒዜ እንዲመጣ ተማጽኖታል። በትዊተር ላይም ይህንን አስፍሯል። የኡዲኒዜው ግብ ጠባቂ ማለት ነው። ኡዲኒዜ እንደሚታወቀው በዘንድሮ ዓመት እጅግ በጣም አስደናቂ ጊዜ ነው በሴሪኤው እያሳለፈ የሚገኘው። ሶስተኛ ደረጃ ላይ ነው የሚገኘው ኡዲኒዜ። ባለፈው ሳምንትም እንደምታስታውሱት በተለይ ደግሞ ኢንተር ሚላንን 3-1 በሆነ ውጤት ማሸነፍ ችሏል። በዚህም ደግሞ አስደናቂ የሆነ ጊዜን እያሳለፈ እንደሚገኝ ግልጽ ነው። ናፖሊ አንደኛ፣ አታላንታ ሁለተኛ ሆኖ ነው እንግዲህ ሴሪኤው እየቀጠለ የሚገኘው። 16 ነጥብን ነው የያዘው ኡዲኒዜ። አሁን ደግሞ እንግዲህ ወደ ክርስቲያኖ ሮናልዶ አይኑን ማዞሩን፣ በተለይ ደግሞ ግብ ጠባቂው ወደ እኛ ብትመጣ ይሻልሃል ሲል ነው የተናገረው። ክርስቲያኖ ሮናልዶ ግን still በትልቅ ደረጃ የመጫወት ችሎታ አለኝ ብሎ ስለሚያስብ ወደ ኡዲኒዜ ይሄዳል ተብሎ አይታሰብም። እንደሚታወቀው ክርስቲያኖ ሮናልዶ ከዚህ በፊትም በዩቬንቱስ ቤት ጣሊያን ውስጥ ቆይቷል። ባለፈው የዝውውር መስኮትም ከናፖሊ ጥያቄ ቀርቦለት ውድቅ እንዳደረገም የሚታወስ ነው።
እርግጥ ከሳውዲ አረቢያም በ2 ዓመት ውስጥ ብቻ እስከ 250 ሚሊዮን ፓውንድ ድረስ ሊከፍሉት ቃል የገባለት ክለብ ነበር። ሆኖም ግን ሮናልዶ still በትልቅ ክለብ ደረጃ የመጫወት ambition ስላለው ያንን ውድቅ ማድረጉን ሁላችንም የምናውቀው ነገር ነው። አሁን ደግሞ በ2022ቱ የካታር የዓለም ዋንጫ ላይ ሀገሩን ወክሎ ትልቅ ደረጃ ላይ ማድረስ እንደሚፈልግ ክርስቲያኖ ሮናልዶ ተናግሯል። እንደሚታወቀው ከፈረንሳይ ጋር በነበራቸው የፍጻሜ ጨዋታ ከዚህ ቀደም ማለት ነው ክርስቲያኖ ሮናልዶ ከሀገሩ ፖርቹጋል ጋር የአውሮፓ ዋንጫን ማሳካት ችሏል። ኤደር ባስቆጠራት ብቸኛ ግብ በ additional time። ሁላችሁም እንደምታስታውሱት ያኔ ያው ክርስቲያኖ ሮናልዶ እርግጥ የ final ኡ ጨዋታ ላይ ተጎድቶ መውጣት ችሎ ነበር፣ ግን እስከ final ኡ እስኪደርሱ ድረስ የሮናልዶ ሚና ከፍተኛ ነበር ለፖርቱጋል ብሔራዊ ቡድን። አሁን ደግሞ እንግዲህ ከነ ብሩኖ ጋር በመጣመር የሀገሩን ትልቅ ደረጃ ላይ ለማድረስ የ2022ቱ የካታር የዓለም ዋንጫ ላይ እንደሚሳተፍ እና አሁንም motivated እንደሆነ ነው የተናገረው ከዴዝን ጋር አድርጎት በነበረው ቆይታ ክርስቲያኖ ሮናልዶ። ካታላን ዘመም ጋዜጣ የሆነው ሙንዶ ዲፖርቲቮ ከሰሞኑ ሊዮኔል ሜሲ ባርሰሎናን ሊለቅ በነበረበት የመጨረሻ ሰዓታት ላይ የነበሩ ድርድሮችን ውል፣ በተለይ ደግሞ ኢሜይሎችን፣ leak ያደረጉ ኢሜይሎችን ይፋ ማድረጉን ከሰሞኑ እኛም ዘግበን ነበር። በዚህ ውል ላይ ደግሞ እጅግ በጣም ብዙ ብዙ አነጋጋሪ የሆኑ ነገሮች ወጥተዋል። ሊዮኔል ሜሲ እንግዲህ 2021 ላይ በነፃ ነበር free agent ሆኖ ባርሰሎናን ለቆ ወደ ፓሪስ ሳን ዠርመን የተጓዘው። ሁላችሁም እንደምታስታውሱት በዛ ወቅት ባርሰሎና ከፍተኛ የሆነ financial crisis ውስጥ በመሆኑ ምክንያት በተለይ ደግሞ ለሊዮኔል ሜሲ ከፍሎ የነበረውን አመታዊ ክፍያ ለመቀነስ ሲል ነው ሊዮኔል ሜሲን በዋናነት ያሰናበተው። ለሁሉም ተጫዋቾች ከሚከፍላቸው ደሞዝ፣ ሙሉ ለ squad ኡ ከሚከፍለው ደሞዝ 45% ኡን ነበር እንግዲህ ሊዮኔል ሜሲ ይከፈለው የነበረው። እርግጥ ለቡድኑ ከነበረው contribution አንጻር ብዙ ላይሆን ይችላል፣ ግን ባርሰሎና ከነበረው financial crisis አንጻር ብዙ cost ስለሚያደርገው ሊዮኔል ሜሲን መልቀቁን እናስታውሳለን። በመጨረሻ ሰዓታት ከመልቀቁ በፊት ሊዮኔል ሜሲ ብዙ ድርድሮችን አድርጎ እንደነበረ ነው እንግዲህ ሙንዶ ዲፖርቲቮ ከሰሞኑ ባወጣው leaked emails ይፋ ያደረገው። ብዙ ነገሮችን እንግዲህ details አለው፣ ግን በዋናነት ብዙ አነጋጋሪ የሆኑ ነገር ሊዮኔል ሜሲ አዲስ ኮንትራት ከፈረመ የውል ማፍረሻው እንዲሆን ባርሰሎናን የጠየቀው 10,000 ዩሮ ብቻ መሆኑ እጅግ በጣም አነጋጋሪ ነበር። 10,000 ዩሮ እንግዲህ almost ገንዘብ አይደለም ማለት ይቻላል። እንደሚታወቀው ውል ማፍረሻዎች እጅግ በጣም ከፍተኛ ናቸው። ለምሳሌ የኔይማር ውል ማፍረሻ 221 ሚሊዮን ዩሮ እንደነበር እናስታውሳለን። በዚህም ምክንያት ደግሞ ባርሰሎና ከፍተኛ የሆነ ገንዘብ አግኝቷል። ፓሪስ ሰን ዠርመን ገና ተጫዋቹ ኮንትራቱ ሳያልቅ ስላዘዋወረው ማለት ነው። ሊዮኔል ሜሲ ግን 10,000 ዩሮ ብቻ እንዲሆን የጠየቀው፣ ይህም ደግሞ ሜሲ በተለይ ደግሞ ከባርሴሎና ጋር የመለየት ፍላጎት እንደነበረው አንድ የሚያሳይ ነው ተብሎ በስፋት ሲነገር ነበር። ከዛም በተጨማሪ ሌሎች ብዙ አነጋጋሪ ነገሮች ማለት ነው። ለምሳሌ private ጀቶች እንዲዘጋጁለት ተናግሮ ነበር ወደ ሀገሩ አርጀንቲና በሚጓዝበት ጊዜ፣ እንዲሁም ወደ ሌሎች ቦታዎች ላይ ከባርሴሎና ከተማ የግሉን ጉዳይ በተመለከተ በሚወጣበት ሰዓታት ውስጥ private jet ለሱና ለቤተሰቡ ባርሰሎና እንዲያዘጋጅለት፣ ብዙዎችን ደግሞ ያነጋገረው ለሱ ብቻ ሳይሆን ለሉዊስ ሱዋሬዝም ጭምር እንዲያዘጋጁለት ነበር የተናገረው። ያው leaked የሆኑት ኢሜይሎች ናቸው ይህንን ያሳዩት። ከዛ በተጨማሪ ደግሞ ሊዮኔል ሜሲ እንደ ወኪሉ ለሆነው ሮድሪጎ ለተባለው ወንድሙ ማለት ነው ባርሰሎና ለየት ያለ ክፍያ ወይም ጥቅማ ጥቅም እንዲከፍልም ጠይቆ እንደነበረ ነው ሙንዶ ዲፖርቲቮ ከሰሞኑ ባወጣው leaked emails ያሳየው፣ ጋዜጣው ላይም የወጣው ማለት ነው። በዚህም ምክንያት ባርሰሎና ሙንዶ ዲፖርቲቮ የተሰኘውን የካታላን ዘመም ጋዜጣ እንደሚከሰው አስታውቋል። እንግዲህ በቀጣይ ደግሞ የክስ ሂደቱ ምን ሊሆን ይችላል የሚለውን የምናይ ነው የሚሆነው። ባርሰሎና እንግዲህ ከፍተኛ የሆነ financial crisis ውስጥ የነበረ ክለብ እንደሆነ ይታወቃል። ብዙ share ኦቹንም ሸጧል። ስቱዲዮቹን ሳይቀር ብዙ ነገሩን ነው የሸጠው። ለሚቀጥሉት 25 ዓመታትም ባርሰሎና ብዙ ዋጋ ሊከፍል እንደሚችል ይጠበቃል። ምክንያቱም ብዙ ነገሮቹን ነው የሸጠው በዘንድሮ season፣ almost የቀረው ነገር የለም ማለት ይቻላል። ሆኖም ግን በዚህ ዓመት 85 ሚሊዮን ዩሮ ማትረፉን አሳውቋል። እርግጥ ይህ ትርፍ ምን ያህል genuine ነው የሚለውም ብዙዎችን እያጠራጠረ ቢገኝም ማለት ነው። በሜዳ ላይ ውጤትም ሻቪ ከመጣ በኋላ ባርሰሎና ለውጦችን እያሳየ እንደሆነ ሁሉም የሚያውቀው ነው። የሊዮኔል ሜሲ ነገር ግን አነጋጋሪ ሆኗል። ዛሬ በኔሽንስ ሊግ ከሚጠበቁ ጨዋታዎች መካከል ፈረንሳይ ከኦስትሪያ የምታደርገው ጨዋታ አንዱ ነው። ፈረንሳይ እንግዲህ ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈችው። እሱም የመጨረሻው አምስተኛ ጨዋታ ነው። ባለፉት አራት ጨዋታዎች የፈረንሳይ ብሔራዊ ቡድን ማሸነፍ አልቻለም። ለመጨረሻ ጊዜ ያሸነፈውም ሳውዝ አፍሪካን 5-0 በሆነ ውጤት March ላይ ነበር፣ March 29 ነበር። So ባለፉት ጨዋታዎች የፈረንሳይ ብሔራዊ ቡድን ካለፉት አራት ጨዋታዎች specially ሁለት የተሸነፈው ሁለት ጊዜ ነው አቻ የወጣው። የመጨረሻ ጨዋታው እንኳን በክሮኤሽያ 1-0 የተሸነፈበት እንደነበረ ሁላችንም እናስታውሳለን። ዲዲዬ ዴሾ በተለይ ደግሞ ከ2018ቱ የዓለም ዋንጫ በኋላ እጅጉን መዳከም እየታየባቸው ነው የሚገኘው። በዚህም ምክንያት እንግዲህ ከፈረንሳይ ብሔራዊ ቡድን ከዚህ የኳታሩ የዓለም ዋንጫ በኋላ ይሰናበታሉ ተብሎ በስፋት እየተዘገበ ነው የሚገኘው። ምናልባትም ደግሞ ዚዳን በዋና አሰልጣኝነት ሊሾም እንደሚችል ይጠበቃል። ምክንያቱም ዚዳን እንደምናስታውሰው ክረምት ላይ ከነ ፓሪስ ሰን ዠርመን እንዲሁም ከማንቸስተር ዩናይትድ ጭምር ከበርካታ ክለቦች ጥያቄ ቀርቦለት ነበር። ሆኖም ሁሉንም ሊቀበል አልቻለም። የዚህም ምክንያት ደግሞ የፈረንሳይ ብሔራዊ ቡድን እየጠበቀ እንደሆነ ግልጽ ነው። ዲዲዬ ዴሾ እነማንን በቋሚነት ሊያሰልፉ እንደሚችሉ ራሱ ገና የወሰኑ አይመስልም። በተለይ ደግሞ በዓለም ዋንጫው ላይ የትኞቹን ተጫዋቾች ሊያሰልፉ እንደሚችሉ እስካሁን የተረጋገጠ ነገር ያለ አይመስልም። ምክንያቱም በርካታ ከዋክብቶች አሉት የፈረንሳይ ብሔራዊ ቡድን። ለምሳሌ ሳሊባን ብንመለከት በዘንድሮ ዓመት በተለይ ደግሞ በአርሰናል ቤት አስደናቂ ጊዜን እያሳለፈ ነው የሚገኘው። ይህ ተጫዋች በውሰት ለማርሴይ ተሰጥቶ አስደናቂ season ካሳለፈ በኋላ ነው እንግዲህ በዘንድሮ ዓመት የውሰቱን ጊዜ ጨርሶ ወደ አርሰናል የተመለሰው። በማርሴይ የዓመቱ ምርጥ ተጫዋች ተብሎ ከተከላካዮች እንደተመረጠም ሁላችንም እናስታውሳለን። ከ French ሊግ ማለት ነው። ወደ አርሰናል ከተመለሰም በኋላ በሚኬል አርቴታ ቡድን ውስጥ በዋናነት እየተሰለፈ የሚገኝ ተጫዋች ነው። እንደነ ካንቴ ያሉ ተጫዋቾች ደግሞ ጉዳት ላይ እንደሆኑ ይታወቃል። ፖግባም ጭምር ጉዳት ላይ ነው። ይህም ደግሞ ለፈረንሳይ ብሔራዊ ቡድን እጅግ በጣም አስቸጋሪ ሆኖበታል። በዘንድሮ season በሪያል ማድሪድ ቤት ካማቪንጋ እንዲሁም ደግሞ ቱቻሜኒ አስደናቂ ጊዜን እያሳለፉ እንደሆነ ሁላችንም የምናውቀው ነው። So እነዚህ ተጫዋቾች specially ለፈረንሳይ ብሔራዊ ቡድን ትልቅ አስተዋጽኦ እንደሚኖራቸው ነው የሚጠበቀው። ግሬዝማን በዘንድሮ ዓመት እንግዲህ በተለየ ኮንትራት ምክንያት በአትሌቲኮ ማድሪድ ቤት ከ60ኛው ደቂቃ በኋላ ብቻ ነው እየተሰለፈ የሚጫወተው፣ ተቀይሮ እየገባ ሁላችሁም እንደምታውቁት። የዛ ምክንያት ከዚህ በፊትም እኛ ሰርተነዋል፣ ወደኋላ ሄዳችሁ ማየት ትችላላችሁ። ሌሎች ተጫዋቾች ለምሳሌ እንደነ ጁሊየስ ካውንዴ ያሉ ተጫዋቾች ደግሞ ለፈረንሳይ ብሔራዊ ቡድን ትልቅ ጥንካሬ እንደሆኑ የሚታወቅ ነው። የተከላካይ ስፍራ ላይ ቫራንም ቢሆን ለፈረንሳይ ብሔራዊ ቡድን የዲዲየ ዴሾ ባለፉት ዓመታት ተመራጭ ተጫዋች እንደሆነ የምናውቀው ነው። በተለይ ደግሞ ከሊሳንድሮ ማርቲኔዝ ጋር በማንቸስተር ዩናይትድ ከተጣመረ በኋላ ቫራን አስደናቂ ጊዜ ነው እያሳለፈ የሚገኘው። ከሳሊባና ቫራን የትኛውን ተጫዋች ሊመርጡ ይችላሉ የሚለው ግን በተለይ ደግሞ በዓለም ዋንጫው ለአሰልጣኙ ራስ ምታት የሚሆን ይመስላል። እነ ፈርላንድ ሜንዲ፣ ቲዮ ሄርናንዴዝ፣ ሉካስ ዲኜም ከነዚህ ከሶስቱ ተጫዋቾችም እነማንን ሊመርጡ ይችላሉ የሚለው ለፈረንሳይ ብሔራዊ ቡድን ከባድ ይመስላል። ሆኖም ግን በፖል ፖግባ ቦታ ኤድዋርዶ ካማቪንጋ እንዲሁም ደግሞ በካንቴ ቦታ ደግሞ ኦሬሊየን ቱቻሜኒ ለፈረንሳይ ብሔራዊ ቡድን ምርጫዎቻቸው ሊሆኑ እንደሚችሉ ነው የሚጠበቀው። አንቶኒዮ ግሪዝማን እንግዲህ በዘንድሮ season እምብዛም ጨዋታዎችን ባለማድረጉ፣ በተለይ ደግሞ በባርሰሎና አስደናቂ ጊዜን እያሳለፈ የሚገኘው ኦስማን ዴምቤሌ ለፈረንሳይ ብሔራዊ ቡድን በዘንድሮ season በተለይ ደግሞ በዓለም ዋንጫ ትልቅ contribution ይኖረዋል ተብሎ ነው የሚጠበቀው። በዛሬም ጨዋታ ላይ ከኦስትሪያ ጋር በሚደረገው ጨዋታ ሊሰለፍ እንደሚችል ይጠበቃል። ኪንግስሊ ኮማንም በግሬዝማን ቦታ ካሉ ተጫዋቾች መካከል አንዱ እንደሆነ ይታወቃል።
ካሪም ቤንዜማ ጉዳት ላይ ነው። ሆኖም ግን ከጉዳቱ አገግሞ ለዓለም ዋንጫ እንደሚደርስ የሚጠበቅ ነው የሚሆነው። የፈረንሳይ ብሔራዊ ቡድን ግን ምናልባት ከአራት ጨዋታዎች በኋላ ለማሸነፍ ዛሬ ምሽት 3 ሰዓት ከ45 ላይ በተለይ ከኦስትሪያ ብሔራዊ ቡድን ጋር የሚያደርገው ጨዋታ የሚጠበቅ ይሆናል። 3 ሰዓት ከ45 ላይ ሌሎች የአውሮፓ ኔሽንስ ሊግ ጨዋታዎችም አሉ። ቤልጅየም ከዌልስ፣ ክሮኤሽያ ከዴንማርክ እንዲሁም ደግሞ ፖላንድ ከኔዘርላንድ የሚያደርጉት ጨዋታ በሊግ ኤ የሚጠበቅ ጨዋታ ነው። በሊግ ሲ ደግሞ ካዛክስታን ከቤላሩስ፣ ሉቴኒያ ከፋሮ አይስላንድ፣ ስሎቫኪያ ከአዘርባይጃን፣ ተርኪ ከሉክዘምበርግ የሚያደርጉት ጨዋታ ይጠበቃል። በሊግ ዲ ደግሞ ላቲቪያ ከሞልዶቫ፣ ሌሽተንስታይን ከአንዶራ የሚያደርጉት ጨዋታ ይጠበቃል። በነገራችን ላይ የፈረንሳይ ብሔራዊ ቡድን ዛሬ የሚሸነፍ ከሆነ ከሊግ ኤ ወደ ሊግ ቢ የሚወርድ ነው የሚሆነው። So ለፈረንሳይ የዛሬው ጨዋታ እጅግ በጣም ወሳኝ ጨዋታ ነው የሚሆነው። ውድ ተከታታዮቻችን አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።